እንግዲህ ዛሬ አራተኛው ሳምንት ስለ በሶምሶን ሕይወት ዙሪያ ትንሿ ፀሐይ አለጊዜዋ ጠለቀች በሚል እየተነጋገርን ነበረ። ዛሬም እሱን ነው የምንነጋገረው። እስቲ አንገቶቻችሁን ዝቅ አድርጉና እግዚአብሔር ሆይ ዛሬ የምትነግረኝ መልእክትህ ለኔ ምንድን ነው? ለኔ ለግሌ ንገረኝ፣ አንተ የልቤን ታውቃለህና ተናገረኝ በሉት። በጸሎት መንፈስ እያለን ከእግዚአብሔር ቃል አንድ ክፍል አነባለሁ። ሶምሶንም እስከ እኩለ ሌሊት ተኛ። እኩለ ሌሊትም በሆነ ጊዜ ተነስቶ የከተማይቱን በር መዝጊያ ያዘ፣ ከሁለቱ መቃኖችና ከመወርወሪያዎቹም ጋር ነቀለው፣ በትከሻውም ላይ አደረገው። በኬብሮንም ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ፣ በዚያም ጣለው። የሰራዊት ጌታ እግዚአብሔር ሆይ ዛሬም ደግሞ በቃልህ ውስጥ አልፈህ እንድታስተምረን እንጠይቅሃለን። አንተ አስተማሪ ነህ፣ ትመክራለህ፣ በቃልህ ትገስጻለህ፣ አቅጣጫ ታሳያለህና ለሕዝብህ አልፈህ እንድትናገር እኔንም ባሪያህን አልፈህ እንድትናገርብኝ በኢየሱስ ስም እጠይቅሃለሁ። እግዚአብሔር ሆይ ባሪያህ ይሰማልና ተናገር እንዳለ ሳሙኤል ዛሬ የሕዝብህ ልብ ሁሉ የተዘጋጀ እንዲሆን በጌታ በኢየሱስ ስም እጸልያለሁ። ቀሪውን ሰዓት ጊዜ ሁሉ ለታመኑ እጆችህ አደራ አሳልፈን ሰጠን፣ በኢየሱስ ስም አሜን። እሺ ቀና እንላለን። እንግዲህ ምዕራፍ 15 ነበር ባለፈ ስናይ የነበረው። ሶምሶን በህይወቱ እግዚአብሔር ፕሮግራም ያስቀመጠበት፣ ልዩ ፕሮግራም ያስቀመጠበት፣ በብዙ ሺህ ሰዎች ወይም ምናልባትም በሚሊዮን የሚቆጠሩ ሰዎች የማያገኙት እድል አግኝቷል። ለምን? ለተለየ ዓላማ በእግዚአብሔር ፊት መጠራት ራሱ እድል ነው። አንዳንዱን ነገር ከሰውየው ማንነት የተነሳ አይደለም። እግዚአብሔር እጣ ጥሎ የሚወስዳቸው ሰዎች አሉ፣ ወይም የሚመርጣቸው ለተለየ ዓላማ ሰዎች አሉ። ሶምሶን ጥሩነቱ ደግነቱ ገና ሳይታወቅ በእናቱ ማህፀን ሳይጸነስ ነው እግዚአብሔር ፕሮግራም ያወጣበት። እና ምንም እንኳን እንደዚህ የተለየ ፕሮግራም ቢኖርበትም ግን ሳምሶን በጥንቃቄ ሲሄድ አናይም መጽሐፍ ቅዱስን ስናጠና። ከሳምሶን ሕይወት በተለይ አንዳንድ ነገሮችን ስናይ እድሎች የነበሩት ሰው ነው። እግዚአብሔርን ለማክበር እድሎች የተመቻቹለት ሰው የነበረ ሰው ነው። እሱ ግን በእነኛ እድሎች ሲጠቀም አይታይም። ከነኚህ መካከል አንደኛው ያደገው በአማኞች family ውስጥ ነበር፣ ወይም በክርስቲያን family ያደገ ልጅ ነው። ይሄ እግዚአብሔርን ለመቅረብ አንድ ትልቅ privilege ነው፣ እድል ነው። ለምን ብላችሁ ከጠየቃችሁ Bible study በቤታቸው ሲጠና ያደገ ልጅ ነው። ስለ ዝማሬ ያውቃል፣ ስለ እግዚአብሔር ቃል ያውቃል። እግዚአብሔር የሚወደውና የሚጠላውን ከልጅነቱ ጀምሮ ወላጆቹ ሲያወሩ ሲሰማ ያደገ ልጅ ነው። ስለዚህ እድል ነበረው ወደ እግዚአብሔር ለመቅረብ፣ መንፈሳዊውን ነገር ለማስቀደም፣ የእግዚአብሔርን ነገር ለማክበር ለማክበድ እድል ነበረው። ሌላው ይሄ ምዕራፍ 13 ቁጥር 3 ላይ ታያላችሁ። እዛው ምዕራፍ 13 ቁጥር 5 ላይ ደግሞ የተለየ ተደርጎ ነበር ይሄ ሰው ወይም ናዝራዊ ተደርጓል። እግዚአብሔር የተለየ እንዲሆን አድርጎታል። ይሄም በራሱ አንድ እድል ነው። ከሌሎች እንዳይቀላቀል ለብቻው የእግዚአብሔርን ነገር ይዞ እንዲያድግ እግዚአብሔር ስለፈለገ ናዝራዊ አድርጎታል ወይም የተለየ አድርጎታል። ይሄ ሰው ካህናት የማግኘት እድል አለው፣ አስተማሪዎች የማግኘት እድል አለው እና ወደ እግዚአብሔር ለመቅረብ አንዱ እድሉ ነበር ብለው ይላሉ። በሶስተኛ ደረጃ እግዚአብሔር ሶምሶንን ባርኮት ነበረ። ይህንን ምዕራፍ 13 ቁጥር 24 ላይ ታገኛላችሁ። ሳምሶንንም እግዚአብሔር ባረከው የሚል ቃል ከእግዚአብሔር የተደረገለት ሰው ነበር። እግዚአብሔር አላደረገልኝም ማለት ምክንያት መስጠት የሚችል ሰው አልነበረም። በሚያስፈልገው በረከቱ ምንና ምን እንደሆነ በውል ባይጠቀስም ግን እግዚአብሔር ያጎደለበት ሰው አልነበረም። ከእግዚአብሔር ሙላት ተካፋይ የሆነ ነው። እግዚአብሔር እጁን የከፈተለት ሰው ነበር። ሌላው ሶምሶን ስለ ጸሎት ያውቅ ነበረ። ምዕራፍ 15 ቁጥር 18 ላይ ውሃ በተጠማ ጊዜ እግዚአብሔር ሆይ በውሃ ጥም ልሞት ነው ወይ ብሎ እንደ ጮኸና እግዚአብሔር ውሃ እንደሰጠው ወይም ምንጭ እንዳፈለቀለት የመጽሐፉ ክፍል ይነግረናል። እና ስለ ጸሎት ያውቃል። ማለትም ከእግዚአብሔር ጋር relation መፍጠር ከፈለገ የሚችል ሰው ነበር ማለት ነው። አላቅም ማለት የሚችል ሰው አይደለም። አንዳንዴ ገባችሁ፣ እግዚአብሔርን በማያውቁ ቤተሰብ መካከል ሰዎች ለእግዚአብሔር ስራ ሊመረጡ ይችላሉ። እነኚህ ሰዎች ቢያበላሹ ትንሽ የሚሰጥ ምክንያት አለ። አያውቁም ነበረ፣ ይሄ አልገባቸውም ነበር ሊባል ይችል ይሆናል። ሶምሶን ግን እንደዛ ማለት እንዳይችል እያደገው በክርስቲያን family ነው። ስለ ጸሎት ኃይል ደግሞ ያውቅ ነበር። ሌላው በአምስተኛ ደረጃ የመንፈስ ቅዱስ ልምምድ ነበረው። ይሄን ምዕራፍ 14 ቁጥር 6፣ ምዕራፍ 15 ቁጥር 14 ስታነቡ ታገኛላችሁ። ሌሎችም ክፍሎች ላይ የእግዚአብሔር መንፈስ ወረደበት ይላል። ከዛ ጠቦት እንደሚቆራርጥ አንበሳው ቆራረጠው፣ ገነጣጠለው የሚል ታነባላችሁ። የእግዚአብሔር መንፈስ ወረደበት ይላል። የአህያ መንጋጋ ወስዶ 1000 ሰው ገደለ ይላል። እና የመንፈስ ቅዱስን ኃይል የሚያውቅ ሰው ግን ብዙ መጽሐፎችም ሳነብ እኔም ሳነብ የተረዳሁት አንድ እውነት ምንድን ነው? ሶምሶን በቃ ይሄንን ከልጅነቱ ጀምሮ ያለውን ኃይል በጥንቃቄ አልያዘውም፣ እንደሚወሰድበትም አላሰበም። በቃ ሁል ጊዜ ዝም ብሎ እንደገነጠለ፣ ሁል ጊዜ በር እንደነቀለ የሚኖር መስሎታል። እንደሱ አይኖርም። አንድ ነገር ልንገራችሁ፣ አሁን ያላችሁ ሰላምና እረፍት፣ አሁን ያላችሁ በክርስቶስ ያገኛችሁት የማይታወቃችሁ ነገር የሚታወቃችሁ ከተለያችሁ ነው። ልንገራችሁ፣ አሁን ዓለም የሌላት የከበረ ነገር በእናንተ ውስጥ አለ። በዓለም የሚኖሩ ሰዎች፣ እግዚአብሔርን የማያውቁ ሰዎች የሌላቸው ትልልቅ ነገር በእናንተ ውስጥ አለ። ይሄንን አረጋግጥላችኋለሁ። ክርስቶስን በትክክል የቀረባችሁ ከሆናችሁ፣ ክርስቶስን የማወቅ ዝንባሌ በትክክል ካላችሁ፣ እናንተ ያላችሁ መንፈስ ይሄ እርፍ ማለት፣ ሃሌሉያ፣ በምን የሚገኝ ይመስልሃል? ይሄ እርፍ ማለት በገንዘብ የሚገኝ ይመስልሃል? አንዳንዴ ብዙ ብር ስለሌለ እንደሱ ገምተህ ከሆነ አይሆንም፣ አይደለም። ለምን ግድኛ መሆን የለብንም አይደል? ካላቸው ሰዎች ከዚህ በፊት ተናግሬ አውቃለሁ። አገር ቤት እያለሁ አንድ የግል ጋዜጣ ላይ ስለ ማይክል ጃክሰን የተጻፈ ጽሑፍ አየሁ እና እንደዚህ መቶ መቶ ዶላሮቹን አስሮ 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 ላይ ድረስ ክብሪት ለኩሶ እያቃጠላቸው ሰዎች ጋዜጠኞቹ በካሜራ ፎቶግራፍ አነሱት። እና ምንድን ነው የሚያሳየው? Meaning አጥቶበት ማለት ነው። ሌላው 100% በሆነ በኦክሲጂን ገንዳ ውስጥ እኖራለሁ፣ 150 ዓመት ነው የምኖረው ብሎ ተናግሮ ነበር። ይኸውልህ፣ በኦክሲጂን ገንዳ በመኖር 150 ዓመት አይኖርም። ገባ? ድብን ባለ ካርቦን ዳይኦክሳይድ ውስጥ እየኖርክ የሰራዊት ጌታ እግዚአብሔር ታኖረህ ትኖራለህ። እንደው መቼም ጥሩ ነገር ጥሩ ነው ሁልጊዜ፣ እሱ ይታወቀ ነው። ግን ይሄ ሰው የግሉ አውሮፕላን ብቻ ሲናገሩ ታላላቅ የአገር መሪዎች፣ ነገስታት የሆኑ ንጉሶች አሉ አይደል? ፕሬዝደንቶች ሳይሆኑ ንጉሶች ምናምን ያላቸው አይነት አውሮፕላን ነው ያለው። ውስጡ መዝናኛ ያለው፣ መናፈሻ ምናምን ያለው ነው። በምንም አቅጣጫ የጎደለበት ሰው አይደለም። ግን ብዙ ሌሊቶች የሚተኛ ሰው አይደለም። ደግሞም በመድኃኒት የሚኖር ሰው ነው። መጨረሻም የገደለው መድኃኒት ነው እንደምታውቁት። ልንገርህ ታዲያ እነኚህ ቢሊዮነሮች ጋር የሌለ ሰላም፣ እነኚህ ሀያላን ጋር የሌለ ሰላም፣ እነኚህ ታላላቆች ጋር የሌለ ሰላም አንተ ጋር ካለ የከበረ አይደለም ወይ? ኢየሱስ ጌታ ነው። ሃሌሉያ! የክርስቶስ ሕይወት የተከፈለበት አይደለም ወይ? በነፃ ስለተሰጠ ርካሽ እንዳይመስልህ፣ እንደ ትንሽ ነገር እንዳትቆጥረው፣ ውድና የከበረ ስጦታ አለ። ለዚህ ነው ኢየሱስ ሰላምን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይነት አይደለም። ልባችሁ አይታወክ አይፍራ አለ ይላል። አየህ፣ ከሁከትና ከረብሻ ከፍርሃትና ከድንጋጤ የሚያሳርፍ ሰላም ኢየሱስ ጋር ብቻ አለ። በኢየሱስ ዘንድ ብቻ ያለ ሰላም ነው። ኢየሱስ ይባረክ። ስለዚህ በዚህ እረፍት አመስግነው። ሃሌሉያ! የከበረ ነው። ሶምሶን በትክክል አልያዘም የእግዚአብሔርን ነገር። ምንም እንኳን በጨለማ ለነበረው ሕዝብ ብርሃን ሆኖ ነፃ አውጪ እንዲሆን ቢጠራም መሄድ እንደሚገባው አልሄድም። ዛሬ በተለይ እንድናይ የምፈልገው ሶምሶን ያው እንደምታውቁት ወታደር ነው አይደለ? ባለፈ ስንነጋገር ነው የእሱ ወታደርነት ከሌሎቹ መሳፍንቶች ልዩ የሚያደርገው ጀነራሉ ኮሎኔሉም ተራ ወታደሩም እሱ ነው ብለናል። ራሱ ጦር ነው። በቃ ሶምሶን የሚባል ጦር ነው። አንድም ሰው አብሮ ሲከተለው አታዩም፣ እሱም ሲያስከትል አታዩም። ብቻውን ሄዶ 1000 ገደለ ነው። ሌሎቹ እነ ማኑሄን ብታዩ፣ ሌሎቹንም ሰዎች እነ ዮፍታሔንም ብታዩ ሰራዊት አብሯቸው ሲከተል ታያላችሁ። እነ ባርቅን ስታዩ፣ እሱ ግን የለም፣ ብቻውን ሰራዊቱ እና ይሄዳል። በቃ ይገነጥላል፣ ይገላል። ወታደር ነው። ጠላቶቹም ስጋ የለበሱ ፍልስጤማውያን ነበሩ። በቃ ፍልስጤማውያን፣ አሞራውያን፣ ኬጢያውያን፣ ፌሪዛውያን፣ ኢያቡሳውያን የሚባሉ በእስራኤል ዙሪያ ያሉ ሶርያውያን፣ እነኚህ ናቸው የእስራኤል ጠላቶች ለብዙ ዘመን ብሉይ ኪዳን ስታጠኑ እና ውጊያቸውም ከነሱ ጋር ይሄዳሉ፣ ይጋደላሉ፣ ይገላሉ፣ ይማርካሉ። እንደዚህ አሁን ወደ አዲስ ኪዳን ስናመጣው still እኛም ወታደሮች ነን። አሜን በሉ እስቲ። ወታደሮች ነን። ግን አሁን ወታደርነታችን መንፈሳዊ ወታደር ነን። ሃሌሉያ። እና ውጊያችንም መንፈሳዊ ነው። የጦር ዕቃችንም መንፈሳዊ ነው። ይሄን ከመጽሐፍ ቅዱስ አሳያችኋለሁ። እና እንዴት ነው የምንዋጋው? ምንድነው የሚመስለውን የተወሰነ ነገር መነጋገር አስፈላጊ ነው። መንፈሳዊ ወታደሮች እንደሆን ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 2 ጀምሮ ስታነቡ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 2 ከኔ ሌሎች የመሰከሩለትን ከእኔም የሰማኸውን ሌሎችን ሊያስተምሩ ለሚችሉ ሰዎች ይህንን ወንጌል አደራ ስጥ ይለውና እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። በጨዋታ የሚታገልም ሰው ቢኖር እንደሚገባው አድርጎ ባይታገል የድሉን አክሊል አያገኝም። ገበሬም እህሉን ፍሬ መጀመሪያ ከሚበሉ መካከል ሊሆን ይገባዋል የምለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጥህ ይላል። እኔ የምፈልገው አሁን እዚህ ጋር ስለ አትሌት ይናገራል፣ ስለ ገበሬ ይናገራል፣ ስለ ወታደር ይናገራል። እኔ ግን አሁን አትሌቱን ገበሬነቱንም አይደለም የምነግራችሁ፣ ወታደርነቱን እንደ ኢየሱስ ክርስቶስ በጎ ወታደር ሆነ ይለዋል። አብረህ መከራ ተቀበል። አሁን እንደ ድሮው አይነት ወታደር አይደለም። ይሄኛው በጎ ወታደር ነው። ለመግደል የሚሄድ ሳይሆን ለማዳን የሚሄድ ነው። እስቲ አሜን በሉ። ኢየሱስ ጌታ ነው። እና እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረህ መከራን ተቀበል ይለዋል። በሌላው ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ በጣም የሚታወቅ የመጽሐፍ ቅዱስ ክፍል ነው። ምንድን ነው የሚለው? በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለም ይላል፣ ከአለቆችና ከስልጣናት በሰማይም ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው የሚል ቃል አለ። ይሄንን ነው በደንብ ልናገርበት የምፈልገው። የሁላችሁ ስለ ውጊያው ሲነገር ወታደር ናችሁ? አዎ፣ የወታደር ልብስ ሁሉ አለ እዚህ ኤፌሶን 6 ላይ። ጥሩ ይሄ የደረት መሸፈኛ አለ፣ ሄልሜት፣ ቀበቶ፣ ጋሻ፣ ጦር፣ ሰይፍ፣ እነኚህ ሁሉ አሉ በጦር መሳሪያ ውስጥ። አሁን ግን ወታደር ሆነ ምን እንደምትሰራ፣ ማንን እንደምትዋጋ፣ እንዴት እንደምትዋጋ መጽሐፍ ቅዱስ ይናገራል። በመጀመሪያ ደረጃ ውጊያችን ከደምና ከስጋ ጋር አይደለም። እስቲ አሜን በሉ። አሁን ሶምሶን ሄዶ ስጋና ደም ነው ሲገል የነበረው፣ ሲጋደል የነበረው። ዛሬ ግን ያለኸው አንተ፣ አንቺ ውጊያሽ ከደምና ከስጋ ጋር አይደለም። የምትዋጊው በአየር ላይ የሚንቀሳቀሱ የክፋት መንፈሳዊያን ሰራዊቶች የሚባሉ አጋንንቶችና ጭፍሮች አሉ። ከነሱ ጋር ነው። አሁን ሰይጣን ካሳሳተህ ውጊያህን ምን ያደርግብሃል መሰለ? ከሰው ጋር ያደርግሃል። ያን ጊዜ ከመስመር ወጥተሃል ማለት ነው። በመጀመሪያ ደረጃ እንደ ሶምሶን ውጊያ መግጠም ከፈለግ ተሳስተሃል። አንተ በብሉይ ኪዳን ነበር መኖር የነበረብህ ነው የምንለው። ተግባብተናል። አይቻልም። ከማንም ጋር የመጣላት፣ ከማንም ጋር በጎን ማየት፣ በቂም ማየት፣ በጥላቻ ማየት ሰዎችን አይቻልም። ለምን? ስጋና ደም አይደለም። መጽሐፍ ቅዱስ ደስ የሚለኝ አንዳንዴ በቃ አጭር ቃል ግን ሁሉን ነገር የጠቀለለ ነው የሚናገረው። አየህ፣ ስጋና ደም አይደለም ሲልህ ሰው በሙሉ ጋር ልትጣላ አትችልም ማለት ነው። በምንም reason ከሰው ጋር መጣላት አይቻልም። እስቲ አሜን በሉ። ለዚህ ምክንያትሽ ተቆልሎ ተራራ ይንካ ከሰው ጋር መጣላት አትችይም። ጌታ ይባርክሽ። አሜን። ምንም በቃ አንተ እኮ ስላላየኸው ነው፣ ባላየውም አይቻልም። ለምን መሰለ?
ከሴትየዋ ጀርባ ወይም ከሰውየው ጀርባ ሆኖ የሚያንቀሳቅስ ኃይል አለ። እሱን እንድትመታ ነው የተጠራኸው። ሴትየዋን ለራስህ ገንዘብ እንድታረጋት፣ ሰውየውን እንድትማርክ ተጠርተሃል እንጂ አብረህ ከሰይጣን ጋር እንድትጥላት አልተፈቀደልህም። ምንም እንኳን የተበላሸ ኑሮ ቢኖረው፣ ምንም እንኳን የተበላሸ ኑሮ ቢኖራት፣ ለያቸው። እስቲ አሜን በል። ጠላትህ የተነገረ ክፉ አለ፣ ሰይጣን ነው። እሱን ደግሞ የምታሸንፈው በንግግር አይደለም፣ በጠብ በግጭት አይደለም። እሱ ይበልጥሃል። በዛ የምታሸንፈው ጉልበትህን መሬት አስነክተህ በርከክ ብለህ የአባቶች አምላክ እግዚአብሔር ብለህ የጠራኸው እንደሆነ ያን ጊዜ ድል አድራጊነት ታሸንፈዋለህ። እሱም የሚፈራህ ያን ጊዜ ነው። ለምን መሰለ? በውጊያ ውስጥ አሸናፊው የሰራዊት ጌታ እግዚአብሔር ነው። ቅድም የነገርኳቸው ኤፌሶን 6:10 ምንድን ነው የሚለው? በቀረውስ በጌታና በኃይሉ ችሎት የበረታችሁ። ምን ማለት መሰለ? በራስህ አትችለውም ውጊያውን። መንፈሳዊ ውጊያ ለማድረግ በጌታ በርታ። Last week ስንነጋገር ነበራል። የውስጥ ሰውነትህን አበርታ፣ አጠንክር። ያን ጊዜ ሰይጣን ይመታል ነው የሚለው። ሌላው ስለ መንፈሳዊ ስለ ጦር ዕቃችን የሚናገረው የመጽሐፍ ቅዱስ ክፍል አለ። ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 ጀምሮ ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም ይላል። አየህ፣ አሁን ስለ ወታደሩ ልዩነት ነው የሚነግር። ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። አሜን በሉ እስቲ። የሰውንም አእምሮ ሃሌሉያ ለመታዘዝ እንማርካለን ነው የሚለው። ይኸውላችሁ በዚህ ክፍል ላይ የተነገረን ሌላው የጦር ዕቃችን መንፈሳዊ ነው ነው የሚለው። ሽጉጥና ክላሽ ልትይዝ አትችልም ማለት ነው። ወይም ደግሞ እግዚአብሔራዊ ያልሆነ ያንተ የጦር መሳሪያ የሰራዊት ጌታ የእግዚአብሔር ቃል ነው። እስቲ አሜን በሉ። የጦር ዕቃሽ የሰራዊት ጌታ የእግዚአብሔር ቃል ነው። ሰይጣን የሚፈራው በሱ ነው። አየህ፣ መጀመሪያ የሚያስጥልህ ግን ምንድነው? ጠላትህ ሰይጣን ብቻ እንደሆነ እንዳታስብ ያደርጋል። ውዥንብር ይፈጥርብሃል። ያን ጊዜ ለሽንፈት መንገድ ጀምረሃል ማለት ነው። ለጠላትሽ እጅ ልትሰጪ ጉዞ ጀምረሻል ማለት ነው። ግን ሰይጣን ሁል ጊዜ በእግዚአብሔር ቃል ላይ ከቆምክ ከጸናሽ ሰይፍሽን መዘሻል ማለት ነው። ምክንያቱም የእግዚአብሔር ቃል የሚለው የመዳንን ራስ ቁር ይልና የመንፈስን ሰይፍ ያዙ፣ እሱም የእግዚአብሔር ቃል ነው ነው የሚለው። ሌሎቹ የጦር መሳሪያዎች በሙሉ መከላከያ ናቸው። ጋሻው፣ ይሄ ጥሩሩ፣ ምኑ። ሰይፍ ግን ማጥቂያ ነው። እሱም የሰራዊት ጌታ የእግዚአብሔር ቃል ነው። ሰይጣን በሱ ከመጣህበት ታሸንፈዋል። ኢየሱስ ይባረክ። ሌላው እዚህ ክፍል ላይ የሚነግረን የጦር ሜዳው የሰው አእምሮ ነው ነው የሚለን። ይሄም በደንብ ስሙ። የጦር ሜዳው የሰው ጭንቅላት ነው። በጣም ይገርማል። እና ለመታዘዝ የሰውን አእምሮ እንማርካለን ነው የሚለው። ምሽግን ለመስበር ምናምን ብሎ የሆነ ብዙ ነገር ስታስቡ መጨረሻ ላይ የሚነግረን አእምሮ ነው ነው የሚለው። ይኸውላችሁ መንፈሳዊ ውጊያ የሚደረገው አእምሮ ላይ ነው። ለምን መሰለህ? አስተሳሰብ ከተበላሸ አካሄድ እንደሚበላሽ ሰይጣን ያውቃል። አየህ፣ አንዳንዴ እንዴ ምን ይሁን ብለህ እጅ ታዲያ ብታናገረው እጅ ይንቀሳቀሳል፣ ይሰማሃል እንዴ? ሊሰማህ እኮ አይችልም። እግርም እኮ ብልቶች በሙሉ እኮ የሚንቀሳቀሱት በአእምሮ ነው። ስለዚህ ከእጅና ከእግር ጋር ምን አታገለው? እሱ አእምሮ ጋር ነው የሚሄደው። እጅና እግር በአእምሮ እንደሚታዘዙ ያውቃል። ስለዚህ አእምሮ ጋር ከተበላሸ ሰይጣን የሚቀጥለው ኑሮህ እንደሚበላሽ ያውቃል። አስተሳሰብ ከተበላሸ ኑሮ ይበላሻል። አየህ፣ እና ይሄንን ስለሚያውቅ ነው ይኸው ሔዋን ጋር ሄደና ሔዋን በተለይ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እንደዚህ ብሎ ጳውሎስ ነግሮናል ስለ ሔዋን። ሰይጣን በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና እንዳትጎድሉ ብዬ እፈራለሁ የሚል ቃል አለ። ሰይጣን በተንኮሉ ሔዋንን እንዳሳታት፣ ይሄ ማጭበርበር፣ deceive ማድረግ፣ ማሳሳት፣ ማታለል የሰይጣን ዋና ጥበብ። ሰይጣን አጭበርባሪ ነው። ያሳስታል፣ ያታልላል። እና ለዚህ ምን አለ? ሰይጣን ሔዋንን አሳሳታት ነው የሚለው። አየህ፣ መጣና ጥያቄ ጠየቃት። እግዚአብሔር ሁሉንም ብሎ አላችሁ? አይ ይሄንን ከልክሎናል፣ ሌላውን ፈቅዷል አለ። ጨዋታ ጀመረች። ከዛ ቀስ ብሎ ፊት ለፊት አይደለም የተጋፈጣት፣ ቀስ ብሎ ምን አረገ? አየሽ አላት። ነገሩ ዝም ብለሽ ስታየው መጀመሪያ ምንድን ነው ያደረገው? እግዚአብሔር አክብዶ የነገራትን ነገር አቀለለው። እሱ አየሽ ምንም ማለት አይደለም።
እንደዚህ በቃ እንደምናስበው ብዙ ማካበድ አያስፈልግም። ይህ ይኸው ልንገርህ፣ አካባቢህ ነገሩን ስላቀለለው አብረህ እንዳታቀል። እስቲ አሜን በሉ። በቃ አሁን እዚህ ሀገር ላይ ያልቀለለ ነገር ምን አለ? አብረህ ታቀለልክ በቃ ለጌታ አትሆንም። ዘፍጥረት ላይ የተናገረ የሰራዊት ጌታ እግዚአብሔር እስካሁን ቃሉ ሕያው ነው። እስካሁን ነገሩ አይቀልበትም። እግዚአብሔር ካከበደ ማክበድ አለብህ። ቅልል አታርግ። ምን ልዩነት አለው ብለህ ነው፣ ያም ኃጢአት ነው ያም ኃጢአት ነው ብለህ እያቀለልክ አይሆንም። እግዚአብሔር ከተጸየፈው መጸየፍ አለብህ። በአቋም ማሳየት መቻል አለብህ። ዋጋ ላለመክፈል ጥቅስ አትጥቀስ። መቼም መጽሐፍ ቅዱስ በተለያየ አቅጣጫ ስለተለያየ ነገር ተጽፏል። አንዳንድ ሰው ዋጋ ላለመክፈል ብሎ ከመሃል መዞ ትላንት ራሱ ስንጸልይ ነበር እዚህ እና እንዴት ነው ከወንድ ጋር ስለሚተኙ ሰዎች ምናምን ሲባል፣ አይ አሁን ብዙ አማኝ ምንድን ነው የሚለው? ያው ኃጢአት ነው፣ ዋሻ ኃጢአት ነው፣ ያኛውም ኃጢአት ነው። አይ አሁን አቀለልከው አላቀለልከውም? ከዛ በኋላ ደግሞ እኔ በጣም እኮ ባህሪያቸውን ብታየው ደግሞ ጥሩ ናቸው ብለህ እያቀለልክ እያቀለልክ ከእግዚአብሔር ጋር እንዳትጣላ ወንድሜ እነግርሃለሁ። እሳት ከሰማይ እሳት ከመሬት ወጥቶ በሌላ ኃጢአት መጽሐፍ ቅዱስ ውስጥ ምንም ነገር አጥፍቶ አያውቅም። በሱ ኃጢአት ብቻ ነው። ሰዶምና ገሞራን ታሪክ ሄድና አንብብ። ከላይ እሳት ወረደ፣ ከታች እሳት ተፋች ነው መሬቱ የሚለው። እና ዛሬ ታዲያ እግዚአብሔር ስለቆየ እየለመደው ይመስልሃል? እንዳንተ አይለምድልህም። እግዚአብሔር ክፉ ነው ያለውን ክፉ ነው ማለት አለብን። ዋጋ ሊያስከፍል ይችላል። አዎ፣ እሱን ግን ተመንን ነው መውጣት ያለብን። ኢየሱስ የተባረከ ይሁን። ውጊያችሁ አእምሯችሁን ተጠንቀቁ። ሰይጣን በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ አለ። መጀመሪያ ያደረገው ሰይጣን ለእግዚአብሔር ያላትን ቅንነትና በጎነት አጠፋባት፣ አበላሸው ህሊናዋን። ስለ እግዚአብሔር ሌላ ነገር ነገራትና ሌላ እውቀት ጨመረባት። እሷ ደግሞ የእግዚአብሔርን የአባቷን የፈጣሪዋን ሁሉን የሚችለው የሰራዊት ጌታ እግዚአብሔርን ጥላ ከዛ የተሻለ ድምፅ አድርጋ የሰይጣንን ወሰደች። ከዚህ የተነሳ ለእሷ ብቻ ሳይበቃ ለሁላችን ተርፋለች። ሁሉም ሰው ከእግዚአብሔር እንዲወጣ እንዲባረር ምክንያት የሆነው ይሄ ነው። ልንገራችሁ፣ ሞኝ አትሁኑ። በቃ አንዳንድ ነገር ላይ መቆም ያስፈልጋል። ሰይጣንን መንቃት ያስፈልጋል። አእምሯችሁን ተጠንቀቁ። ከዚህ በፊት ብዙ ጊዜ ጠይቃችኋል። ስንቶች ናችሁ ተኝታችሁ ከራሳችሁ ጋር ልክ አይደለህም የምትሉት፣ ስማችሁን እየጠራችሁ ልክ አይደለሽም ትላላችሁ ወይስ entertain ታደርጉታላችሁ? ተኝታችሁ ስለ ክፉ ነገር፣ ክፉ በህይወታችሁ ስላደረጉ ሰዎች አይጠቅምም። መጨረሻ ላይ ውጤቱ ጥሩ ያልሆነ ነገር ምን ያደርግላችኋል? ከራሳችሁ ጋር ተኝታችሁ ተጣሉ። እስቲ አሜን በሉ። አረ ኢያሱ ምን ነካ? አረ ጉድ እኔ ነኝ ብሎ አገልጋይ እንዴት እንዴት አስባል ማለት መቻል አለብኝ እንዴ? መጣላት አለብኝ። እንዴት ሐሳብ አይመጣም አይደለም፣ ሲመጣ ዝም ብዬ እንዴት ቀጥላል እንዴ? ሞኝ ነህ እንዴ? የሰይጣን ሐሳብ በጎ ሆኖ አያውቅም። ሰይጣን በጎ የሚመስል ሐሳብ አያመጣም አላልኳችሁም፣ ያመጣል። ውጤት ላይ ግን በጎ አይደለም። ገዳይ ነው፣ ሊገል ነው ነው መጽሐፍ ቅዱስ፣ ሊያርድ ነው ነው የሚለው። እግዚአብሔር ከዚህ ያድነን ወገኖቼ። ውጊያችን መንፈሳዊ ነው። ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። አቤት እንዴት ደስ ይለኛል ይሄ ቃል። በዓለም ላይ ያለ የትኛውም ትልልቅ መሳሪያ የሰይጣንን ምሽግ አይሰብርም። ታውቃላችሁ። ይኸው አሁን እንግዲህ ቴክኖሎጂ በጣም አድጓል አይደል? ቤተ መንግስቶች አሁን እንዴት እንደሚጠበቁ አስቡ። ዝም ብሎ መስሪያ ቤት እንኳን በካሜራ ምናምን በደንብ ይጠበቃል። እነኛ ደግሞ በራዳር በሳተላይት ምናምን ብቻ በብዙ ነገር በሉት በብዙ ነገር ነው የሚጠበቀው። ግን ያ የነሱ ራዳር የያዙት sniper የሚተኩሱ ሰዎች በመነጽር መስቀል ሰርተው ግንባር ካሉ ግንባር፣ የግራ አይን ካሉ የግራ አይን መምታት የሚችሉ ሰዎች የሚጠብቁት ነው። ግን ሰይጣን ሲመጣ አይፈተሽም፣ አያዩትም፣ የእነሱ መነጽር አያየውም። በስነ ስርዓት ቤተ መንግስት ይገባል። ታውቃለህ? ካላወቃችሁ መጽሐፍ ቅዱስን አንብቡ። ሳኦል ቤተ መንግስት እያለ ያው መቼም sniper ባይኖርም ጥሩ ጥሩ ሰይፍ የያዙ ሰዎች ነበሩ። አልፎ በስነ ስርዓት ቤተ መንግስት ገብተዋል። እና ሳኦልን እዛ እያነሳ ያፈርጠው ነበር አይደለም? ዛሬስ ቢሆን የሚፈራ ይመስልሃል እንዴ? እኔ አንድ ምስክርነት ሰምቻለሁ፣ ቆይቷል። ፕሬዚደንቱ በሆነ ነገር ብቻ መናፍስቶቹ ጥሪ ተደረገለት። ጥሪ የት ነው? ጥልቅ ነው። ያው ጥልቅ ታውቃላችሁ፣ መናፍስቶች የሚኖሩበት ማለት ነው፣ ከባህር ታች። እና እዛ ጥልቅ ተፈልጓልና ብሎ አለቃው ላካቸው። ከዛ ሰተት ብለን ገባን አሉ።
ቤተ መንግስት ያው እንዳልኳቸው አይታዩም፣ መናፍስት ናቸው። ገባን። ከዛ ከዙፋኑ ላይ ተነሳል ነው አለ። ምን ሲበል ተፈልግሃል ብለን ይዘነው ሄድን አሉ። ጥልቅ እና እዛ አክርመው ምክር ተሰጥቶት መመሪያ ተሰጥቶት ምናምን እንደተመለሰ ሰምቻለሁ። ምንድነው አሁን አንዳንዶቻችሁ ትንሽ ግር ይላችሁ ምንድነው ምናምን ትሉ ይሆናል። ቀረብ ስትሉ ታውቁታላችሁ። ጌታ የተባረከ ይሁን። ምን ልላችሁ ነው? መንፈሳዊው ዓለም ሰፊ ነው፣ ትልቅ ነው። ይሄ ሁሉ በእግሩ ሲሄድ የምታየው ሰው እውነት እንዳይመስልህ፣ ለሊት ለሊት ሲበር የሚያድር እንዳለ ታውቃለህ። አለ ያለ plane Europe ደርሶ አፍሪካ ደርሶ ምናምን የሚመጣ ስንት ህዝብ አለ መሰለህ። ይሄ በእግሩ የሚሄደው ሁሉ እውነት እንዳይመስልህ፣ ጥልቅ እየሄደ ምናምን አጋንንት የተቆጣጠረው ስንት ህዝብ አለ። አዎ። እና ሶምሶን በህይወቱ አጉል ልምምድ ውስጥ ገብቶ ህይወቱን ያበላሸ ሰው ነበረ። ወደ ጋዛ ሄደ ይላል። በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ ይላል። እግዚአብሔር ያሳይ፣ ህዝብ ነፃ ያወጣል ተብሎ የተጠራው መሪ የእግዚአብሔር ሰው ሶምሶን ህዝቡን ከተበላሸ ኑሮ ይመልሳል ተብሎ ተጠርቶ እንዳው እዛው እኮ የሀገሩ የእስራኤል ሴት እንኳን አይደለችም ደግሞ ሄዶ ፍልስጤም ጋለሞታ ሴት ማለት ሴተኛ አዳሪ ማለት ነው። ሴተኛ አዳሪ ሴት ጋር ገባ ይላል። አልተጠነቀቀም። አየህ፣ ምንድነው እሱ? አንደኛ ከልክ ያለፈ confidence አለ። ማን ነው እኔን የሚነካኝ የሚል ነው። ምክንያቱም እስካሁን 1000 እየገደለ ምናምን ነው የመጣው። እንደሱ እኮ አይቀጥልም። እግዚአብሔር ይርዳን። አንዳንዴ አንዳንድ ሰዎች የማያውቁት ነገር አለ። እግዚአብሔር ዝም ስላለ ተስማምቶ ማለት አይደለም። የስጋ ለባሽን ድካም ስለሚያውቅ ትዕግስቱ ሰፊ ስለሆነ ነው። አንድ አሜሪካዊ ሰምቻለሁ አንድ ጊዜ፣ በጣም ታዋቂ አገልጋይ ነው። ሲቆም መናፍስቶች ይጮሃሉ፣ በሽተኞች ይፈወሳሉ። ከዛ አንድ ቀን በዝሙት ኃጢአት ወደቀ። በጣም ተጸጸተ። ሌሊቱን ሙሉ አልተኛም፣ ተረበሸ። በሚቀጥሉ ጊዜ ደግሞ አገልግሎት አለው። እንዴት ብሎ ይውጣ? በቃ ነፍሱ ልትወጣ ይደርሳል። እንደምንም ብሎ መጥቶ ሲቆም እንደ ቀድሞ አጋንንት መጮህ ጀመረ፣ በሽተኞች መፈወስ ጀመሩ። ምን የሚል መጽሐፍ ጻፈ መሰለ? ዝሙትና የተበላሸ ኑሮ የእግዚአብሔርን ስራ አይከለክልም ብሎ በቃ ሰላማዊ ነው ብሎ ጻፈ ማለት ነው። አየህ፣ የተሳሳተ አመለካከት። እግዚአብሔር እኮ ትዕግስቱን የገለጸበት፣ እሱ ደግሞ ምን አለው? እግዚአብሔር አይቃወመውም ነገሩን ብሎ ወሰደው። እነግራችኋለሁ፣ እግዚአብሔር እግዚአብሔር ነው፣ አይለወጥም። እኔ እግዚአብሔር አልለወጥም የሚል ቃል አለ። ዘፍጥረት ላይ የሚጠላውን ነገር ዛሬም ይጠላዋል። ጥንት የሚጠላውን ዛሬ ሊወደው አይችልም። እግዚአብሔር ይጠላዋል። ልዩነቱ በአዲስ ኪዳን ጸጋ ተሰጥቶሃል እንድትችል። እና ሶምሶን ከዛ በኋላ ከሴት ጋር አድሮ የሚገርማችሁ ሰሙና ፍልስጤማውያን መምጣቱን 1000 ሰው ገሎባቸዋል። አስቡ፣ የአገሪቱ ወታደር። እንደገና ድፍረቱ አጥር ያለው ከተማ መሃል ነው ሄዶ የገባው ብቻውን። እነሱ የእነሱን ሰው 1000 ገሏል ትላንት፣ ዛሬ ገባ መሃላቸው እና ደግሞ ሴተኛ አዳሪ ጋር አደረ። ከዛ ሰሙና እንዳለ ወታደር ሸምቀው አደሩ ይላል። ሌሊቱን ድምፅ ሳያሰሙ ሲወጣ ሊገሉት። እሱ ሌሊት 12 o'clock ላይ ወጣ። ወጣና የከተማውን በር፣ የከተማው እነሱ በር ከተዘጋ ማንም ሊከፍተው እንደማይችል ያውቃሉ። እሱ እኮ ከፈተው አይደለም የሚለው። የከተማ በር ስልህ የቤት በር አይደለም ያልኳቸው፣ አውቃችኋል። የከተማ በር ማለት ምናልባት ከዛ ጫፍ እስከዛ ጫፍ ያለ ሊሆን ይችላል። ከርዝመት ጋር ምናልባት 4 ሜትር ምናምን 5 ሜትር ሊሆን ይችላል። ሄደና ነቀነቀው። አንደኛ መነቅነቅ በራሱ የሚቻል ነገር አይደለም ነገሩ። እሱ ግን ነቀነቀውና ጣለው አይደለም የሚለው፣ ተሸከመው ይላል። ተሸክሞት ወደ ጋዛ ወደ ተራራ ላይ አወጣውና ስንት miles እንደሄደ ይላሉ የመጽሐፍ ቅዱስ አዋቂዎች። ከዛ ወስዶ ጣለው። እግዚአብሔር በር የሚገነጥሉ ሰዎችን ያብዛልን። እባክህ ኢየሱስ ጌታ ነው። የሚከፍቱ ሳይሆን የሚገነጥሉ። ብዙ ጊዜ ደግሞ እግዚአብሔር በፊት ይሄዳል ከተባለ የሚገርም ይከፍታል አይደለም የሚለው መጽሐፍ ቅዱስ። እንደዚህ የሚል ቃል አንብባችኋል። ኢሳይያስ 45 ላይ እጆቹን ለያዝኩት ለቀባሁት ለባሪያዬ ለቂሮስ እንዲህ ይላል፣ በሮች እንዳይዘጉ በፊት እሄዳለሁ የሚል ቃል። በፊት እሄዳለሁ ይልና የብረቱን መወርወሪያዎች እቆርጣለሁ፣ የነሐሱን ደጆች እሰብራለሁ ይልና በጨለማ የተሰወረውን መዝገብ እሰጥሃለሁ ይላል። አየህ፣ ከቂሮስ ጀርባ ሌሎች ሰዎች ካሉ ከተከፈተ ለሌሎቹ እንዳይዘጋ እግዚአብሔር ገንጥሎት ነው የሚያልፈው። ኢየሱስ ይባረክ። ሰበረው ይላል።
ሰባሪው በፊታቸው ወጥቷል የሚል ቃል ሳላነበባችሁ፣ እነሱም ሰብረው ወደ በሩ አልፈዋል። ንጉሳቸው በራሳቸው ላይ ነው፣ አምላካቸው ከፊታቸው ነው ይላል። እና የእግዚአብሔር ኃይል ነው ይሄንን ሊያደርግ የሚችል። ሶምሶን እንግዲህ ነገሩን እያከበደ እያከበደ መጣ። በመጨረሻ ደሊላ የተባለች ሴት ሰይጣን አዘጋጀለት። ከዚያም በኋላ በሶሬቅ ሸለቆ የነበረች ደሊላ የተባለች አንዲት ሴትን ወደደ ይላል። እኔ ደግሞ ወደደ የሚለው ነገር ነው የሳምሶን ትንሽ የማይገባኝ። በሄደበት ነው ወደደ ተብሎ የተጻፈለት። ሰይጣን ደግሞ ይሄን አውቋል፣ ያቀናብርለታል ማለት ነው። እንደወደዳት ስታቅ ታላቅ ኃይልህ ያለው የምትዋረድበትስ ኃይልህ ምን ላይ ነው አለችው ይላል። ትወደኛለህ አለችው። አዎ። ከወደድከኝ እሺ፣ ታላቅ ኃይልህ የምትዋረድበት ኃይልህ ምን ላይ ነው? እወድሃለሁ ብላ የምትዋረድበት ብላ ትጠይቀዋለች። አሁን የሚወድ ሰው የሚዋረድበትን ነው የሚከብርበትን ነው የሚጠይቀው። ሳምሶን ግን መንፈሳዊ ዓይኑ ታውሮ ነበር እና ከእሷ ጋር ጨዋታ ጀመረ። ታላቅ ኃይልህ በምን እንደሆነ እንድትዋረድስ የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። እሷ እኮ ከወታደሮች ጋር 1100 እንሰጥሻለን ብለው ተስማምተው ጨርሳለች። ሶምሶንም በሰባት ባልደረቀ በእርጥብ ጠፍር ቢያስሩኝ እደክማለሁ፣ እንደ ሌላም ሰው ሆናለሁ አላት ይላል። ግጥም አድርገው አሰሩት። እሱ እኮ ሲጫወት ነው፣ ሲቀልድ ነው። እንደዛ አይነት ቀልድ ጥሩ አልነበረም። በኋላ መጡበት ስትለው ንቅልቅል አድርጎ ይነሳል እና ስትጫወትብኝ ነው እንዴት ትለዋለች። እንደገና ደግሞ እርሱም የተልባ እግር ፈትል እሳት በሸተተው ጊዜ እንዲበጣጠስ በጣጠሰው ይላል። አታለኸኛል እባክህ ንገረኝ አለችው። ስራ ባልተሰራበት በአዲስ ገመድ ብታስሪኝ አላት። አሰሩት። አሁንም መጡብህ ስትለው ነቃቅሎ ተነሳ። አሁንም ዋሽተኸኛል ብላ ነፍሱ እስኪጨነቅ ድረስ ዘበዘበችው። ከዚህ በፊት ተነጋግረናል። ሰይጣን በመጨቅጨቅ ያምናል። ታውቃላችሁ? Principle ነው። በመናፍስቱ ዓለም ሞክረህ ተወው የሚባል ሰው የለም። ሞክር አንድ ጊዜ ታገኘዋለህ ነው የሚባለው። ይኸውልህ አንዳንድ ፈተናዎች፣ አንድ ጊዜ አንድ ወንድም የሆነ ፈተና መንጃ ፍቃድ ፈተና ሊፈተን ፈለገና ሲፈተን ወደቀ፣ ሲፈተን ወደቀ፣ ሲፈተን ከዛ በቃ አዘነ። እንዴ እንዴት ነው ዝም ብዬ መውደቅ ነው ሲል አንድ ነገር ልንገርህ አልኩት። ዝም ብለህ ተፈተን። እንዴት ገባ? የኔ ምክር ስማ፣ ዝም ብለህ ተፈተን። ከዛ ሰለኝ አንድ ቀን ታልፋለህ፣ ከዛ በኋላ ትፈተንም። ገባ? አንዴ ነው የምታልፈው። ሁልጊዜ የምታልፈው ቢሆን ነበር ከባድ ፈተና። ግን ሁሌ መናፍስቶች ሁሌ ፈትነው ይለዋል። ለማንም ማንም ነው የምነግራችሁ እኮ ተው፣ እኛን ምናምን ተዉት፣ ሐዋርያትንም ተዉ። ጌታን ኢየሱስን እኮ የደፈረ ነው በፈተና ሰይጣን። ስለዚህ ለማን ይመለሳል ብለህ ታስባለህ? ፈተና የማያስፈልገው ሰው የለም፣ የማይፈተን ሰው የለም በክርስቶስ መንገድ ላይ እስከሆነ ድረስ። እና በመጨቅጨቅ ያምናል። ሞክረው፣ አሁንም ጋብዘው፣ በተለያየ መንገድ ና ና ና ና የሚሉ ሰዎች ያዘጋጃል። ወደውህ በጣም ወደውህ አይደለም። መምጣትህ ከተረጋገጠ በኋላ እነሱም አይፈልጉም። ተግባብተናል። ሀገር ቤት በተለይ በጣም ያው እንግዲህ እዛ ታውቃላችሁ፣ አንድ ልጅ ድሮ በቃ ካቲካላ ምናምን ሲጠጣ በቃ የተበላሸ ኑሮ ውስጥ የነበረ ልጅ ነው እና ወደ ጌታ መጣ። ከዛ ልክ ወደ ጌታ መምጣቱ ሲያው ውስኪ ካልጋበዝንህ አሉት። ድሮ እኮ እሱ ውስኪ ምንም እንደሚል ሁሉ ቀምሶ አያውቅም። እዛ ታች ባሉት መጠጦች ነው ራሱን ሲያዝናና ምን ሲል ሲሰክር የኖረው። እና ውስኪ ነው። ትልልቅ ቦታ ያሉ ሰዎች ምን አተህ ነው አንተ ምን ቢጠፋብህ ነው እና እኛ እናዝናና አሉ። ወደውት ይመስልሃል? ሰዎቹም እኮ ለክፋት ብለው አይደለም። ከጀርባ ያለ የጨለማ አሰራር አለ። እንዳመለጥከው ሲያውቅ ምንም ዋጋ ከፍሎ ሊመልስህ የሚፈልግ። ማምለጥሽ ከታወቀ በመናፍስቱ ዓለም ምንም ነገር ይደረግላት ነው የሚባለው። ብቻ ትመለስ። አንድ በቅርበት የማውቀው ልጅ ነበር። እኛ ሁሉን ለመምጣታችን ወደ ጌታ ምክንያት የሆነ ሲያገለግል እንዴት ያለ እግዚአብሔር ነገር እንደሚያልፍበት ከዛ ከቤት ተባረረ። በጌታ ምክንያት ደግሞ ያኔ ገና ወጣቶች ነን። ከቤት ተባረረ እና የት ይሂድ? ልጁ ደግሞ ጥሩ ኑሮ የለመደ ልጅ ነው። ሰይጣን በቃ ግራ አጋባው እና ሰው ጋር መሄድ ያው ይሰለቻል ታውቃላችሁ። የሚበላው የተወሰነ ጊዜ ተቸገረ ምናምን። ከዛ አባትየው ሽማግሌ ላከበት። ዘመናዊ መኪና እገዛልሃለሁ ብቻ አንተ ተመለስ አሉት። መኪና እንገዛልሃል፣ አይሱዙ የሚባል መኪና አለ፣ እሱ ይገዛልሃል፣ ተመለስ፣ ንግድ የምትነግድበት ብር ይሰጥሃል አሉት። እምቢ አለ የተወሰነ ጊዜ። በኋላ ገባ ብቸኝነቱ ምኑም ነገሩም ግራ ገባ ሲለው ሄደ እና ገባ፣ ተገዛለት ማለት ነው። አሁን ወላጆቹ ምን ነው እነሱ ጋር እያለ አልገዙለትም? ገባ ከእግዚአብሔር ቤት ከወጣ ምንም ይደረግልሃል። ይሄ የመናፍስቶች አካሄድ ነው። ሶምሶንን በመጠቅጠቅ፣ በመጨቅጨቅ፣ በመነዝነዝ ከዚህ በፊት ብዙ ጊዜ በቦክስ ውድድር ነግሬያቸዋለሁ አይደል? ቦክስ ውድድር ላይ ብዙ ታግሎ የወደቀም በአንድ ምት የወደቀም ወደቀ ነው ውጤቱ። ስለዚህ ሰይጣን ታገሉት ነው የሚለው። መውደቁ ብቻ ነው የሚፈለገው እስከ መቼም ይሁን። እግዚአብሔር ከዚህ ያድነን እና በመናፍስቱ ዓለም መጨቅጨቅ ይፈለጋል። በኋላ ነገራት። ከልጅነቴ ጀምሮ ናዝራዊ ነኝ፣ ምላጭ በፀጉሬ ላይ አርፎ አያውቅም እና ከነኚህ ጉንጉኖቼ ቢላጩ በቃ እንደ ተራ ሰው ሆናለሁ አላት። የልቡን እንደነገራት አወቀች ይላል። ከዛ እሷ ለካ ጓዳ ውስጥ ወታደሮች አቁማ ነው ይሄን የምታዋራው። አይ ሰይጣን። ከዛ በኋላ እላዋ ላይ አስተኛችው። አገር ሰላም ብሎ ጋደም አለ። ልክ እንቅልፍ እንደወሰደው እንዳወቀች አመጡና ምላጭ የያዙ ጥሩ መላጨት የሚችሉ ሰዎች ሰባቱን ጉንጉን ከላዩ ላይ አነሱ፣ ላጩት። ሶምሶን ደግሞ አላወቀም። እንደ ቀድሞ ፍልስጤማውያን መጡብህ ስትለው እንደ ቀድሞ የሆነ መስሎት ሲሞክር ሳምሶን ተራ ሰው ነበር። ተያዘ ይላል። አንድ ነገር ገባኝ። በዙሪያችን እኮ ብዙ ክፉ ነገር አለ። ብዙ መናፍስቶች የእኛን ውድቀት የሚፈልጉ አሉ። ገዳዮች አሉ። በተለያየ እኛ በምንወደው ነገር ቀርበው ሊያጠምዱን የሚፈልጉ ክፉ መናፍስቶች ዕለትን፣ ሌሊቱን፣ ቀኑን የማይተኙ አሉ። አታውቁም? ይሄን እድል ካገኙ ሊቦጫጭቁን የሚፈልጉ። በጣም ልቤን የሚነካኝ እንዳገኙት መጀመሪያ አይኑን አወጡት ይላል። ከዛ በኋላ ወፍጮ አስፈጩት፣ አሰሩት እና ወፍጮ እንዲፈጭ አደረጉት። በግዞት ቤት በባርነት ማለት ነው። እና ሳምሶን ብዙዎችን ነፃ እንዲያወጣ ተጠርቶ ራሱ ባሪያ ሆነ። ለአስገባሪዎቻቸው የተገዛ ሰው ሆነ እና ህይወቱን አጎሳቆሉት። አንድ ደስ የሚለኝ ግን ህይወቱ በጣም ከተጎሳቆለ ብዙ ከተጫወቱበት በኋላ ጸጉሮቹም መብቀል ጀመሩ ይላል። ሃሌሉያ አሜን በሉ እስቲ። እንግዲህ አሁን ቅድም እንደነገርኳችሁ ብሉይ ኪዳን ጥላ ነው፣ አዲስ ኪዳን አካል ነው የሚባል ነገር አለ። ያው ታውቃላችሁ፣ መንፈሳዊ ቋንቋ ነው። ብሉይ ኪዳን ብዙ ጊዜ ምሳሌያዊ አባባል ነው። በአዲስ ኪዳን ዋናው ነገር ያለው ቅድም እንዳልኩ ውጊያው ስጋዊ ነው እዛ፣ ይሄ መንፈሳዊ ነው። ኑሯችን ብዙ ነገሩ እዛ በብሉይ ኪዳን ይሄን አርጉ አታርጉ በሚል የታሰረ ነው። በአዲስ ኪዳን ግን በመንፈስ ስለሚደረግ ነገር ነው ብዙ የሚነግረን። እና ጸጉሩ መብቀል ጀመረ ይላል። አንድ ጊዜ ገና ሰንበት ትምህርት ቤት እያለሁ የሰማሁት አንድ ታሪክ ነበረ። አንድ አባት በመኪና ውስጥ ይሄዳሉ አሉ እና በባስ እየሄዱ አንድ ቸኮል ቸኮል የሚል ዱርዬ ነገር ሳያቅ እግራቸው ረገጣቸው። ሲረግጣቸው አንተ ምን ሆነህ ነው ብለው ገፈተሩት። ሲገፈትሩት ልጁ ደግሞ ተነስቶ ዱርዬ ነው በጥፊ መታቸው። ሲመታቸው እሳቸው ደግሞ ማቆሚያውን አዙረው አንድ ጊዜ ጭንቅላቱን አሉት። ከዛ እዛ ውስጥ ያሉ ሁሉ ከዱርዬው ይልቅ በሳቸው ነው በጣም የተገረመውና እንዴ አባት እንዴት እርሶ እንዴት ይመታሉ አሏቸው። እንዴት ይማታሉ ሲሏቸው ልጄ ወንጌል ሊገለኝ ሲል ኦሪት ደረሰልኝ አሉ።
ወንጌል ገባ፣ የቀኝ ጉንጭ በጥፊ የመታ እንደሆነ የግራህን አዙርለት ነው የሚለው። ስለዚህ ምንም ምክንያት መስጠት አይቻልም። ኦሪት ግን ጥርስ በጥርስ ነው የሚለው። ጥርስህን ካወለቀ ጥርሱን አውልቀው ነው የሚለው። ስለዚህ ወንጌል ሊገለኝ ሲል ኦሪት ደረሰልኝ ብለው በብሉይ ኪዳን ሊያመልጡ ማለት ነው። አዲስ ኪዳን እየኖሩ እንደሱ አይቻልም። አሁን ያለህበት ህይወት በወንጌል ጀምረ በወንጌል የምትጨርሰው ነው። እሺ፣
ጸጉሩ ማደግ ጀመረ ይላል። አቆጠቆጠ። ይሄ መታደስን ያመለክታል። እግዚአብሔር ጥሎ አይጥልም፣ ሁለተኛ እድል ይሰጣል። አሜን በሉ እስቲ። እና በመጽሐፍ ቅዱስ ውስጥ ብዙ ሰዎች ስታዩ ክፉ ነገር ሰርተዋል፣ አበላሽተዋል። ግን እግዚአብሔር ጣል አያረግም። ሃሌሉያ! እድል የሚሰጥ አምላክ ነው። እንደገና የማቆም፣ እንደገና የማዳን፣ እንደገና እድል የሚሰጥ አምላክ ነው የሰራዊት ጌታ እግዚአብሔር። ደስ ይለኛል። ምን አይነት ሰፊ አምላክ ነው! እኛ ብንሆን፣ ሰው ቢሆን በእግዚአብሔር ቦታ ማን መቆም ይችል ነበር? ግን የሰራዊት ጌታ እግዚአብሔር ቸር አምላክ ነው። አሮን ስለሚባለው ሰው በመጽሐፍ ቅዱስ ውስጥ ጥቂት ልንገራችሁ። አሮንን ዘጸአት 32 ከቁጥር 1 ጀምሮ ስታነቡ ሙሴ ህዝቡን ጠብቅ ብሎት ወደ ተራራ ሄደ ከኢያሱ ጋር። ሲመለስ አሮን ጥጃ ሰርቶ እግዚአብሔር ያወጣውን ህዝብ ጥጃ እያስመለከ ጠበቀው። ከኔ ጋር ናቸው። የወርቅ ጥጃ ሰርቶ ይሄው ከግብጽ ምድር ያወጣ ብሎ አስቡ። እግዚአብሔርን የሚያውቅ ትልቁ ካህን ሙሴ ሲመጣ እንዴት እንደተበሳጨ፣ እንዴት እንደፈጨው ያን ጥጃ ምናምን ታያላችሁ። እና አሮን ከዛ በኋላ ለአገልግሎት የሚፈለግ ሰው አይመስልም። በስንተኛው ቀን እግዚአብሔር ለሙሴ አሮንን የክህነት ልብስ አልብሰው አለው። ከዛ የሙሴ ደግሞ ወንድሙ ነው በስጋ፣ የእናት አባቱ ልጅ ነው። ከዛ ቀስ ብሎ ለአሮን ልብስ ይሰራለት ሲባል እኔ ነኝና አለው አንዳንድ ምዕመናን፣ እንዴ ትላንትና የወርቅ ጥጃ አስመልኮ ዛሬ ደግሞ ወንድም ስለሆነ ነው አሉ። እንደዚህም አይቀለድም አሉ። ገባ? እንዴት ሆኖ ነው ልብስ አስለብሱት እንደገና ደግሞ እግዚአብሔርን ሊያመልክ ጥጃ ሲያስመልክ ውሎ ጣዖት የግብፅን ጣዖት ሲያስመልክ እንደገና አሁን ካህን ሊሆን አሉ። ከዛ ሙሴ ምን አላቸው? አይ አያጣላንም። እያንዳንዳችሁ የእያንዳንዱ ነገድ በትር አምጡ። ከዛ በኋላ ቅድስተ ቅዱሳን ውስጥ የቃል ኪዳኑ ታቦት ያለበት ቦታ እናስቀምጠዋለን። የምትለመልመው ያቺ የለውዝ በትር እግዚአብሔር የመረጣት ናት አለ። ይሄን ክፍል ደግሞ ለማግኘት ዘሁልቁ ምዕራፍ 17 ከ1 ጀምሮ ታገኛላችሁ። ከዛ ወሰዱና አስቀምጠው ጠዋት መጥተው ሲያወጡት የአሮን በትር ለመለመች፣ አፈር ብቻ አይደለም ፍሬ ሁሉ አወጣች ይላል። ከዛ ህዝቡ አዩና ዝም አሉ። ይኸውልህ የሰራዊት ጌታ እግዚአብሔር እንደ ሰው አይደል። አንድ ጊዜ አበላሸ ብሎ ቁርጥ አድርጎ አይጥልህም። ልበ ሰፊ አምላክ ነው። ምሕረቱ ብዙ ታጋሽ አምላክ ነው። ይሄ ስለሆነ ግን እንደፈለገን ልንሆን አይገባም።
እሺ፣ ሌላው ሌዊ የተባለው ሰው ነው። ዘፍጥረት፣ እሺ፣ ዘጸአት 32 25 ላይ፣ sorry፣ ዘፍጥረት 49 5 ላይ ስለ ሌዊ አባትየው ሲናገር ምን አለ? ስምዖንና ሌዊ በምክራቸው ነፍሴ አትግባ፣ በሬን አስነክሰዋል ብሎ እግዚአብሔር በጣም ተቃወማቸው። ምክንያቱም የማይገባ ነገር አድርገው ነበር። በእህታቸው ዲና ምክንያት አንድ ከተማ ህዝብ ገለዋል እነኚህ ሰዎች እና አባትየው በጣም አዝኖባቸው ነበር። በቃ እንደማይፈልጋቸው ተቆጥቶባቸው ነበረ። ግን በሌላ ጊዜ ዘጸአት ቅድም የነገርኳችሁ 32 ላይ ሰው ጥጃ ሲያመልክ ሙሴ ተቆጥቶ መጥቶ የእግዚአብሔር ወገን የሆነ ማን ነው ወደዚህ ይምጣ ሲባል ሌዊ ብቻ መጣ ይላል። ከዛ እግዚአብሔር ምን አለ መሰላችሁ? ከዛሬ ጀምሮ የኔ አገልጋይ ሌዊ ነው አለ። አባትዬ ትላንት እኮ ክፉ ነገር አድርጓል። አባትዬ ሁሉ ረግሞት ነበር። ግን እድል ሲገኝ ወደ እግዚአብሔር ስለቀረቡ እግዚአብሔር ምሕረት አድርጎላቸው። በአዲስ ኪዳን ጴጥሮስ ነው። ጴጥሮስ ጌታን አብሮስ እየተከተለ ምን አለ? ከእናንተ መካከል አንዱ ሰው ይክደኛል ብሎ ጌታ ተናገረ። ጴጥሮስ ምን አለ? ቸኩሎ እኔ ሁሉም ቢከዱ እኔ ግን አልከዳህም፣ እስከ ሞት ድረስ አብሬህ ነኝ አለ። ግን የሚገርመው ፈተናው ሲመጣ ጴጥሮስ ካደ ተራገመም እንደውም የሚል ቃል ታነባላችሁ። እኔ ታውቀዋለሁ ብሎ በጌታ ላይ ሉቃስ 22:54 ላይ ስታነቡ ይሄን ታገኛላችሁ። ጴጥሮስ በጣም ክፉ ክፉ ነገር ሁሉ ተናግሮ ስለ ጌታ ካደው ጌታን ማለት ነው። ጌታ ግን ጥብርያዶስ ባህር መጣ። ዮሐንስ 21 ላይ ስታነቡ መጣና ጴጥሮስ አቤት ነው፣ ትወደኛለህ አለው። አዎ። በል ግልገሎቼን ጠብቅ፣ በጎቼን አሰማራ። ትወደኛለህ? ሶስቴ ጠይቆት ሹመት ሰጠው።
በደቀ መዛሙርቶቹ ፊት ለምን እንዳረገው ሲሉ የመጽሐፍ ቅዱስ አዋቂዎች፣ ጴጥሮስ ነገ ዝም ብሎ ጌታ እንደዛ ባይል፣ ዝም ብሎ ተሰብሰቡ አንድ ጊዜ ቢል፣ አረ እዛ በአደባባይ ስትሳደብ ከርመ ደግሞ አሁን ተሰብሰቡ አይቀበሉትም። የሰራዊት ጌታ እግዚአብሔር መጣና ትወደኛለህ፣ ሾሜሃለሁ ጌታ ራሱ። ከዛ በኋላ ዳግም ዳግም ጸጉር የማቆጥቆጥ እድል አለ። እግዚአብሔር ሁለተኛ እድል ይሰጣል። እግዚአብሔር ጨካኝ አይደለም። ሰዎች ሲመለሱ በኃጢአተኝነት አትመልከቷቸው። እግዚአብሔር የተባረከ ይሁን። እግዚአብሔር እድል የሚሰጥ አምላክ መሆኑን ማሰብ ተገቢ ነው። እግዚአብሔር ይባርካችሁ። የተሰጠንን ፕሮግራም የታየብንን በታማኝነት መወጣት እንድንችል ጌታ ይርዳን። እንጸልያለን።